ሰላም ለእናንተ ይሁን ወንድሞችና እህቶች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ነፍስን በማዳን መትጋት ይላል። መግቢያ ጥቅሱን የወሰደው ከምሳሌ ምዕራፍ 4 ቁጥር 18 ላይ ነው። እንደዚህ ይላል፣ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀንም እስኪሆን ድረስ እየተጨመረ ይበራል። በማቴዎስ ምዕራፍ 5 ቁጥር 16 ላይ ጌታ ኢየሱስ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ብሏል። በሌላ አነጋገር እንደ እሳት ያለማቋረጥ ለእግዚአብሔር መንደድ አለባችሁ። መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 11 ላይ ለስራ ከመትጋት አትለግሙ፣ በመንፈስም የምትቃጠሉ ሁኑ፣ ለጌታ ተገዙ ብሎ የተናገረውን ያስታውሰናል። ሃሌሉያ!
ክብር ለእግዚአብሔር ይሁን። ለእግዚአብሔር ስትቃጠሉ በሕይወታችሁ ውስጥ ያለው ጥልቅ የሆነው የመንፈስ ስሜትና መነሳሳት ወደ ሌሎችም ተላላፊ ነው። ከመጠን በላይ ይሞላል። እናም በዙሪያችሁ ላሉ ሰዎች የመነሳሳት ምክንያት ይሆናል።
አሜን።
በተፈጥሮ የነፍስ አሸናፊ ትሆናላችሁ። በምትናገሩበት ጊዜ አድማጮቻችሁን በክርስቶስ ወንጌል ኃይልና በረከቶች ተጽዕኖ በማሳደር መንፈስንና ሕይወትን ታፈሳላችሁ። ሃሌሉያ።
ሃሌሉያ። እንግዲህ ያንን መነሳሳት ባለበት ይዛችሁ መጠበቅ ያለባችሁ ነገር ነው እና እሱን ለመጠበቅ አንዱ መንገድ በኤፌሶን ምዕራፍ 5 ከቁጥር 18 እስከ 21 እንደሚያስተምረው ራሳችሁን ሁልጊዜ በመንፈስ በመሙላት ነው። ሙሉውን ማጣቀሻ አጥኑት። በመንፈስ ስትሞሉ የእግዚአብሔር ቃል በድፍረት ታውጃላችሁ። በሐዋርያት ሕይወት እንደታየው በመንፈስ የመሞላት ማስረጃ ያ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 31። ሃሌሉያ።
ክብር ለእግዚአብሔር ይሁን። በእውነት በመንፈስ ቅዱስ ስትነሳሱ ለኢየሱስ ክርስቶስ ደፋርና ውጤታማ ምስክር ናችሁ። ነፍሳትን ማሸነፍ በጭራሽ አታቆሙ። እውነተኛ የነፍስ አሸናፊዎች ተስፋ አይቆርጡም ወይም በተልኳቸው አይደክሙም። የጌታን ስራ ለዘላለም በመስራት የነቁ ናቸው። አንደኛ ቆሮንቶስ 15:58 ላይ ስለዚህ የተወደዳችሁ ወንድሞቼ ሆይ የምትደላደሉ የማትነቃነቁም የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። ነፍሳትን የማዳን ጥረታችሁ ሁልጊዜ የሚጨምር መሆን አለበት፣ ምክንያቱም በመንፈስ ተሞልታችኋልና። ክብር ለእግዚአብሔር ይሁን።
አሜን። በመጨረሻ ፓስተር እንደዚህ ይለናል። በሳምንት 3 ነፍሳት የምታድኑ ከሆነ ቁጥሩን ወደ 10 ወይም ምናልባትም ወደ 30 ለማሳደግ ማቀድ አለባችሁ። ለነፍስ አሸናፊነት ያላችሁን ቅናትና ግለት ጠብቁ። አስታውሱ፣ ነፍስ ማዳን የእግዚአብሔር የልብ ትርታ ነው። አምኖ ለእኛ አሳልፎ የሰጠው በጣም አስፈላጊውን ተልእኮ ነው። ስለዚህ በጋለ ስሜት በትጋትና በመንፈስ ቅዱስ ኃይል አድርጉት ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ፓስተር እያለን ያለው ምንድን ነው? ወንጌልን ማድረስ ግዴታችን ነው፣ ኃላፊነታችን ነው። ጌታ ኢየሱስን እንደ ግል አዳኝ አድርገን የተቀበልን ዕለት ያንን ዕለት ወደ ጌታ መሄድ እንችል ነበር። ነገር ግን እኛ ነን ይህንን ወንጌል የምናስቀጥለው።
ሃሌሉያ።
የማስታረቅን ቃል በእኛ ኖረ ስለሚል ወንጌሉን ለሰዎች ማድረስ፣ ለሰዎች እንዲቀበሉት፣ ጌታን የግል አዳኛቸው አድርገው እንዲቀበሉት የማድረግ ኃላፊነት የኛ ነው ማለት ነው። ክብር ለእግዚአብሔር ይሁን።
አሜን። ሃሌሉያ።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ነፍሳትን አዳኝ እንድሆን ስለሰጠኸኝ እድል አመሰግንሃለሁ።
ውድ አባት ሆይ፣ ነፍሳትን አዳኝ እንደሆን ስለሰጠኸኝ እድል አመሰግንሃለሁ።
ወንጌልን በዙሪያዬ ላሉ ሰዎች
ወንጌልን በዙሪያዬ ላሉ ሰዎች
ያለማቋረጥ ለማካፈል
ያለማቋረጥ ለማካፈል
በመንፈስህ የተነሳሳው ነኝ።
በመንፈስህ የተነሳሳው ነኝ።
ከዚህ መለኮታዊ ጥሪ
ከዚህ መለኮታዊ ጥሪ መድከምን
መድከምን ወይም ተስፋ መቁረጥን እቃወማለሁ።
ወይም ተስፋ መቁረጥን እቃወማለሁ።
ለማገኛቸው ሰዎች ሁሉ
ለማገኛቸው ሰዎች ሁሉ
ሕይወትንና ድነትን እያመጣ
ሕይወትንና ድነትን እያመጣ ቃልህ በእኔ ውስጥ
ቃልህ በእኔ ውስጥ እንደ ሕያው ውሃ ወንዞች ይፈሳል።
እንደ ሕያው ውሃ ወንዞች ይፈሳል።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ምሳሌ ምዕራፍ 11 ቁጥር 30፣ ማርቆስ ወንጌል ምዕራፍ 16 ቁጥር 15 እና ዮሐንስ ምዕራፍ 15 ቁጥር 16 እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።